ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ በድጋሚ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እንላለን። የዛሬ የአዲስ ዓመት እንግዶቻችን በአየር ጤና ሙሉ ወንጌል አጥቢያ ቤተ ክርስቲያን የሚያገለግሉ፣ በእድሜያቸው ገፋ ያሉ ግን እግዚአብሔር የረዳቸው አባቶች አሉ። 24ቱ ሽማግሌዎች ነው መጠሪያቸው። ከነሱ ጋር ድንቅ ቆይታ ይኖረናል። በጣም ጥሩ ጊዜ የምናሳልፍ ይመስለኛል ጄሪ።
አዎ፣ በጣም ስላገኘናችሁ ስላየናችሁ በጣም ደስ ብሎናል። በጣም በእናንተ መሀል ያው እዚህ ከእናንተ ጋር እንድናሳልፍ እግዚአብሔር እድልን ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ብዙ ተባርከንባችኋል፣ ሚዲያ ላይም አይተናችኋል እና ዛሬ ደግሞ አብረን ቆይታ እናደርጋለን። ደስ ብሎናል በጣም።
ውድ ተመልካቾቻችን፣ እስከ መጨረሻው ድረስ እንድትከታተሉን እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ።
እንግዲህ ተመልካቾቻችን፣ ይህ የ24ቱ ሽማግሌዎች ህብረት እንዴት ተመሰረተ የሚለውን ጥያቄ እናስቀድማለን።
ስሜ ግርማ ድሪብሳ ይባላል። በዚህ በ24ቱ ሽማግሌ የዝማሬ ኳየር ውስጥ ሰብሳቢ ነኝ። እግዚአብሔር ይህን እድል ስለሰጠኝ እግዚአብሔርን አመሰግነዋለሁ። ይሄ ህብረት ሲፈጠር መጀመሪያ ጽንሱ ቆይቷል። ግን የተወለደው በ2015 ለአየር ጤና ቤተ ክርስቲያን ይሄ ራዕይ እንዳለ ተነገረ። ከአገልግሎት ክፍሉ እንዳንዱ አደረገችና ቤተ ክርስቲያን በ2015 አንድ የአገልግሎት ክፍል ሆኖ ተጀመረ። በጀት ተበጅቶለት ከ church ማለት ነው። አሁንም ያለው አገልግሎቱ በቤተ ክርስቲያን ስር ነው። በ2015 በኢትዮጵያ አቆጣጠር ሰኔ ላይ በይፋ ተመሰረተ ማለት ነው።
በጣም ደስ ይላል። እግዚአብሔር እድሜ ጤና ሰጥቶ ሰው በእግዚአብሔር ቤት በእንደዚህም ልክ ሲያገለግል ማየት በጣም ትልቅ በረከትና ደስታ ነው። ብዙ ጊዜ በቤተ ክርስቲያን እድሜያቸው የገፉ ሰዎች ከአገልግሎት ወይም ደግሞ ከቤተ ክርስቲያን ይርቃሉ። ጤንነቱም አለ፣ እድሜውም አለ፣ ብዙ ተያይዞ የሚመጡ ነገሮች አሉና እናንተ ደግሞ እንግዲህ በዚህ ቅድምም ጋሼ ሲናገሩ እንደነበረው በጡረታ እድሜ በእግዚአብሔር ቤት ውስጥ በዝማሬ ቆማችሁ እያገለገላችሁ ነው። ይሄ ለእናንተ ምን አይነት እድል ፈጥሮላችኋል?
እግዚአብሔር ያለ ይሆናል በዚህ ምድር ላይና የእግዚአብሔር ፍቃድ ነው። እንደተባለው እኛ ደካሞች ነን። ከመንግስት ቤት ወይም ስንሰራበት ከነበረ መስሪያ ቤት በጡረታ ተገልለናል። Almost 90%፣ ከ95 እስከ 90% የሚሆን፣ ከሌ ከሌ ብሎ መናገር ትንሽ ስለመቸገረኝ ሁላችንም በጡረታ እድሜ ውስጥ ነው ያለነው። ነገር ግን እግዚአብሔር ደግሞ ጤና ሰጥቶን ሰላምን ሰጥቶን እንድናገለግሉ ፈቅዷል።
እንግዲህ ተመልካቾቻችን ሁላችሁም በያላችሁበት መልካም በዓል እያለን ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ወደ ቀጣዩ ጥያቄ እናልፋለን። ይህ ህብረት ከዝማሬው ባሻገር እንዲሁም ደግሞ ከመድረክ አገልግሎት ማለት ነው፣ ከዛ ያለፈ በምን በምን አገልግሎት ያገለግላል? ሌሎች ስራዎቻችሁ እንዴት ነው፣ ምንድን ነው የሚለውን ቢነግሩን።
እንግዲህ የኖርኩት በእግዚአብሔር ቤት በአገልግሎት ላይ ነበረ። አሁን ደግሞ እድሜ እየተጠቃለለ እየተጠቃለለ ስመጣ እንዲህ አይነቱን አገልግሎት ሰጠኝ። ቢሆንም በዚህ ብቻ የተከናወነ ወይንም ያለቀ ነገር አይደለም። ሌሎች ሌሎች ነገሮችንም እንሰራለን። እኔን ለምሳሌ ብትወስጂ ታክሲ ነዳለሁ። ቀደም ሲል የነበረው ስራዬ እንደዚህ ሆኖ አይደለም። ነገር ግን በስተርጅናም ቢሆን ስራ መሰራት አለበት ብዬ ስለማስብ ነው። በተቻላቸው መጠን ራሳቸውን የሚያስተዳድሩበት የራሳቸው የሆነ ስራ አላቸው። የየግል ይሄ ነው ይሄ ነው ማለት አንችልም። ሁሉም ስራ ፈት አልመሰለኝም። እኔ ለራሴ እንደሚገባኝ ከሆነ 80%ቱ እየተንቀሳቀሰ ነው ያለው።
ውድ የጀሜም ቴሌቪዥን ተመልካቾቻችን፣ የበዓል እንግዳችን የሆኑት የአየር ጤና ሙሉ ወንጌል አጥቢያ ቤተ ክርስቲያን 24ቱ ሽማግሌዎች የዝማሬ ቡድን ወይም ኳየሮች ናቸው። ከነሱ ጋር በጣም ድንቅ ጊዜ እያሳለፍን እንገኛለን። እነሱ ለበዓል እግዚአብሔር የሰጣቸውን ዝማሬ አቅርበዋል። እሱን ለእናንተ እንጋብዛለን። ተከታተሉን።
ውድ ተመልካቾቻችን ተመልሰን መጥተናል። በቀረበው ዝማሬ እጅግ እንደተባረካችሁ እንደታነጻችሁ ተስፋ እናደርጋለን። አሁንም ከ24ቱ ሽማግሌዎች ኳይሮች ጋር ያለንን የበዓል ቆይታ እንቀጥላለን ማለት ነው። ወደ ቀጣይ ጥያቄዎች ስናመራ መቼም እዚህ ውስጥ ሁሉም ሰው እግዚአብሔር ረድቶታል ብዬ ነው የማስበው። ከኳይሩ አባላት ከዚህ ቀደም የነበራቸው የስራ ሙያቸው ምን ይመስላል፣ እንዲሁም ደግሞ በምን አይነት አገልግሎትስ ይሳተፉ ነበር የሚለው ጥያቄ ነው።
በከፍተኛ ደረጃ የነበሩ ሰዎች በነበሩበት በቆዩበት ምስጉን እንደነበሩ ብዙ ማስረጃዎች አሉ። ከዛም በዛ ብቻ አይደለም፣ በቤተ ክርስቲያንም በኃላፊነት በሽምግልና፣ በዲቁና፣ በዝማሬ ሲያገለግሉ የነበሩ ሰዎች ናቸውና።
እሺ እንግዲህ መልካም ጥሩ ነገር ነው። ያው ሁሉም ሰው የየራሱ profession አለው። እንዲሁም ደግሞ አሁንም በስራ ላይ ያሉ አሉ። እንግዲህ ስራም እየሰሩ በዚህ እድሜያቸው እያገለገሉ ነው። ብዙ ትምህርት እንማራለን ብዬ አስባለሁ። እኛም ብዙ ትምህርት በእውነት እየወሰድን ነው። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ሌላኛው ደግሞ በዚህ አገልግሎት የዝማሬ አገልግሎታችሁ እንዴት ነው? እንዲሁም ደግሞ መዝሙር እንዴት ነው የምትቀበሉት? እንዴት ነው የምታሳልፉት?
መንፈስ ቅዱስ ያቀብለን በዚያ ዙሪያ ብቻ ነው የምንዘምረው። ከዚያ በተረፈ ግን ሌሎች ዘማሪ የዘመሩትን ሰዎች ከኛ ጋር እንዲያመልኩ ብለን የምንዘምራቸው መዝሙሮች አሉ። ሰዎች ከኛ ጋር እንዲያመልኩ አልፎ አልፎ ያንን መዝሙር እንዘምራለን። የምናሳልፈው አሁን ከዝማሬ በበለጠ ቤተሰባዊነት አለ።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን እንግዲህ ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም ብዙ ምስክርነቶችን ሰምተናል። ይሄ ቀላል ምስክርነት አይደለም። በዚህ እድሜ ጌታን ማገልገል በራሱ ትልቅ ነገር ነው። ብዙ ነገር ነው ከእናንተ የምንማረው። እንዲሁም ደግሞ በተለያየ የጤና ሁኔታ ውስጥ እንኳን ሆነው እንዲሁም ደግሞ አሁን ሶስት ሰዎች አሉ ቁጭ ብለው ጌታን ሲያገለግሉ በራሱ ያን ስናይ በጣም ነው ልባችን የተነካው። በእውነት personally እኔ በጣም ብዙ ነገር ነው ከነሱ የተማርኩት እና ቁጭ አለማለት በቃ እግዚአብሔርን ማገልገል እስከ መጨረሻ ድረስ እንደሚቻል አሳይታችሁናል። በተለይ ደግሞ አገልግሎት አካባቢ ላለን ብዙ ትምህርት ተምረናል ከእናንተ፣ ጥንካሬን ተምረናል፣ እንዲሁም ደግሞ ትጋትን ተምረናል ከእናንተ እና ረጅም እንድንጓዝ እግዚአብሔር እድሜን ጤናን ከሰጠን ያው ረጅም እንድንጓዝ አድርጎናል። ያው ያ እንድናስብ አድርጎናል። እግዚአብሔር አምላክ ይባርካችሁ። ብዙ ከእናንተ ተምረናል እና ብዙ ያልሰማናቸው ምስክርነቶች አሉ፣ ይኖራሉ ብለን ተስፋ እናደርጋለን እና ሌላኛው በአገልግሎታችሁ ደግሞ ምን አስባችኋል? ከዚህ በኋላ ምን አቅዳችኋል?
እግዚአብሔር መልካም አምላክ ነው። መልካም ያደርጋል። ብዙ አባቶች ይችን ምድር ረግመው አልፈዋል። እኛ ደግሞ እየባረክን እናልፋለን። ለሌሎች ምሳሌ ሆነን እናልፋለን። ወንድማችን ይልማም ቅድም እንደተባለው፣ ወንድሜ ግርማዬ እንዳለው ስንሰግድ አያስችለውም፣ ይሰግዳል። ይሄ team የተሰጠ ነው፣ በቃ ለእግዚአብሔር የተሰጠ።
የጂኤምኤም ቴሌቪዥን ተመልካቾቻችን እንግዲህ ቆይታችን እንደቀጠለ ነው። ሁላችሁም በድጋሚ በያላችሁበት መልካም በዓል፣ መልካም አዲስ ዓመት እያለን እንግዲህ አብራችሁ እንድትሆኑ እንጋብዛችኋለን። አሁን ያለኝ ጥያቄ ምንድን ነው ለእርሶ፣ አሁን ካለው የዝማሬ አገልግሎት አንጻር ለወጣቱ፣ በአገልግሎት ላይ ለተሰማራው አገልጋይ፣ ለሁሉም ከትጋት አንጻር፣ ጌታን ወዶ ከማገልገል አንጻር፣ አገልግሎት ደግሞ እድል እንደሆነም እኛም ሁላችንም ገብቶን እንድናገለግል፣ እንዲሁም ደግሞ ከክርስትና ሕይወት አንጻር አሁን ካለው ሁኔታ ያው የእናንተ ጊዜ አለ፣ አሁን የምትታዘቡትም ነገር ይኖራል። ከዛ አንጻር ምን ይመክራሉ?
እግዚአብሔር እድሜ እስከሰጠን ድረስ፣ ጌታ በቃ በቃችሁ ብሎ እስከሰበሰበን ድረስ እያንዳንዳችን ማገልገል ነው ያለብን። የኛ እረፍታችን በፍጻሜ ላይ ነው። በጣም ነው የምጸልየው።
ጌታም እየሰማ እድሜ ጨምሮ እዚያ አድርሶኛል። ወጣቱ ተኝቷል፣ አይንቀሳቀስም ማለት ይችላሉ። ይተኛል። ለምን ይሄ ይሆናል? ጌታ መምጫው በደጅ ነው። ልጆቼን ቤተሰቤን ሁሉ አነቃቃለሁ። አሁን በቤተሰቤ እንኳ ወደ ጌታ የመጡ የተጉ አሉ። ያው እንግዲህ በጸሎት መትጋትና ቤተሰቦቻችሁንም በዚህ ሁኔታ እንዲያገለግሉ ለማድረግ መጣር አለባችሁ። ውጭ እየወጡ ይመስክሩ። ፍርሃት አያስፈልግም።
ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የዛሬ የበዓል እንግዳችን የነበሩት የአየር ጤና ሙሉ ወንጌል ቤተ ክርስቲያን 24ቱ ሽማግሌዎች ኳየሮች ከነሱ ጋር መልካም የህይወት የአገልግሎት እንዲሁም ደግሞ መንፈሳዊ ባርኮት ከነሱ ተካፍለናል። ይህንን ቤት ፕሮግራሙ ስናዘጋጅ የፈቀዱልን እህት ፋንታዬ መላኩ እንዲሁም ደግሞ መላው የጄኤምኤም ቴሌቪዥን የካሜራ ክሩዎች እኔ ኤልያስ ወንድሙ እንዲሁም ደግሞ ጄሪ በጋራ በመሆን ነበረ። ጄሪ የመጨረሻ አባቶች ይባርኩንና ዘምረን የዛሬውን ፕሮግራማችንን እናጠናቅቃለን ማለት ነው።
አገሬን እባርካለሁ፣ ሕዝቤን እባርካለሁ። ጌታ ሆይ ስማኝ፣ ባርኮቴን ስማ፣ ወደ መቅደስ ይግባ፣ ለባርኮቴ መልስ ስጠኝ። በዚህ የተገናኛችሁትን እግዚአብሔር ይባርካችሁ። ተባረኩ፣ ተባረኩ። ልጆቻችሁ ይባረኩ፣ ዘራችሁ ይባረክ፣ የረገጣችሁት ይባረክ፣ መኖሪያችሁ ይባረክ፣ ትውልዳችሁ ይባረክ፣ አገራችሁ ትባረክ፣ አገራችሁ ትባረክ፣ መንግስታችሁ ይባረክ። ክፉ ነገር አትስሙ፣ ክፉ ነገር አይምጣባችሁ፣ አደጋ አይምጣባችሁ። ያያችሁ ሁሉ ይውደዳችሁ፣ በኢየሱስ ስም ይውደዳችሁ፣ በኢየሱስ ስም ይውደዳችሁ። ኢትዮጵያ በኢየሱስ ስም ትባረክ፣ በኢየሱስ ስም ትባረክ። ዳር ድንበሯ በደም ይሸፈን፣ በኢየሱስ ደም ይሸፈን። አዲስ አበባ ዙሪያዋን በኢየሱስ ደም ትከበብ። እሳት ሆኖ የእግዚአብሔር ደም ይሸፍናት። በኢየሱስ ክርስቶስ ስም ክፉ አምልኮ ሁሉ ከሀገራችን ላይ የተወገደ ይሁን። የጥንቆላ አምልኮ የተወገደ ይሁን። የዛር አምልኮ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ። ትውልዳችንን እግዚአብሔር ይጠብቅ። ትውልዳችን ይባረክ። ተማሪዎች ይባረኩ። ሰራተኞች ይባረኩ። ወታደሮች ይባረኩ። በኢየሱስ ስም ይባረኩ። ዳር ድንበራችን በደም ይሸፈን፣ በደም ይሸፈን። ሰሜኑ ሰላም ይሁን፣ ደቡቡ ሰላም ይሁን፣ ምስራቁ ሰላም ይሁን፣ ምዕራቡ ሰላም ይሁን። ሰላም ለኢትዮጵያ ይሁን። ሰላም ለኢትዮጵያ ይሁን። ሰላም ለኢትዮጵያ ይሁን። ለመሪዎቿ ኃይልና ጥበብ ማስተዋልን ስጥ። በኢየሱስ ስም ጠብቃቸው። በመንፈስ ጠብቃቸው። የእሳት ቅጥር ሆነ ጠብቃቸው፣ ጠብቃቸው። ቤተ ክርስቲያንን ጠብቃት። ቤተ ክርስቲያን ትባረክ። ብዙዎችን የምትማርክ፣ ለወንጌል ስራ የምትሰማራ፣ ብዙዎችን ወደ ቤት የምታመጣ ትሁን። በኢየሱስ ስም ትሁን። በኢየሱስ ስም ትሁን። ፊትህን አብራልን፣ ራራልን፣ ራራልን፣ ራራልን። ተባረኩ፣ ተባረኩ። በኢየሱስ ስም ባረኳቸው። በኢየሱስ ስም ባረኳቸው። የዚህ ቤት ባለቤት ትባረክ፣ ልጆቿ ይባረኩ፣ ዘሯ ይባረክ፣ ዘሯ ይባረክ። ጄኤምኤም ይባረክ። በኢየሱስ ስም ሰራተኞቹ ይባረኩ። እነዚህ ልጆች ይባረኩ፣ ሌሎችም ይባረኩ። ሀንፍሬ ይባረኩ። በኢየሱስ ስም ይባረኩ። በኢየሱስ ስም ይባረኩ። ተባረኩ። በጌታ በኢየሱስ ስም ተባረኩ። አሜን።
ዘመናችሁ ሁሉ ይባረክ። ትውልዳችሁ ሁሉ ይባረክ። ምድራችን ኢትዮጵያ ትባረክ፣ ፍሬያማ ትሁን፣ የተባረከች ሀገር ትሁን። እግዚአብሔር የሚመላለስባት ሀገር ትሁን። እግዚአብሔር ሆይ ከምድረ ኢትዮጵያ ከመሀል ሀገር ከዳር ድንበር ጦርነት፣ ግጭት፣ ጥል የጠፋ ይሁን። እግዚአብሔር ሀገራችንን ሰላም አድርግልን። እግዚአብሔር ሕዝባችንን ሰላም አድርግልን።
መንግስታችንን ሰላም አርግልን። ወታደሩን የሀገርን የሚጠበቅ ሁሉ ሰላም አርገው። ህፃናቶች ሁሉ ሰላም ይሁኑ። ወጣቶች ሰላም ይሁኑ። እናቶች ሰላም ይሁኑ። አባቶች ሰላም ይሁኑ። ምድራችን የሰላም አገር ትሁን። በእግዚአብሔር አብ ስም ባረኳችሁ። ተባርካችሁ ለዘላለም ኑሩ።